እድሉን ለሌላ። ስብሐት ገብረ እግዚአብሔር ጸሐፊው ነው። የሰለጠኑ ሰዎች ልክ የመሆንን እድል ለሌሎች በመስጠት ያምናሉ። በተቻለ መጠን ያ ሌላው ሰው ኧረ ልክ ሊሆን ይችላል ይላሉ። እስቲ ለዚህ አንዳንድ ምሳሌዎች እንስጣችሁ። ጓደኛ የሆነው አቶ እንትና ስምህን እያጠፋ መሆኑን አንድ ሰው ሲያወራልህ ለራስህ አይቻልም ባይባልም ጓደኛዬ እንደዚህ የሚያደርግ አይመስለኝም በማለት ትጠራጠራለህ። ነገሩም በዚያ ያቆማል። እንቀጥል። አንድ ጓደኛዬ በሆነ ያጋጠመውን ደግሞ ልንገራችሁ። የስምንተኛ ክፍል ተማሪ የሆነች 14 ዓመት ልጁ ትምህርት ቤቷ እንደሚፈልጉት ትነግረዋለች። ወደ ትምህርት ቤቷ እየሄዱ ሳለ ለምን እንደጠሩኝ ንገሪኝ፣ ልጅ ስለሆንሽ ያጠፋሽው ጥፋት ቢኖርም ምንም አይደል ይላታል። ልጆች ከአንዷ ተማሪ 10 ብር ሰረቁና እኔ ላይ አላከኩብኝ። እውነቱን ንገሪኝ፣ አንቺ ብሩን የወሰድሽው አንቺ ነሽ? ኧረ አይደለሁም፣ አምኜሻለሁ አላት አባቷ። ሆኖም ገንዘቡን ሰርቃ ሊሆን ይችላል። ዳይሬክተሩ ቢሮ ገብተው እንደተቀመጡ ገንዘቡን የሰረቀችው ልጅዎ ናች ሲል ዳይሬክተሩ ተናገሩ። ብያኔውን እቀበላለሁ፣ 10 ብሩንም ለመክፈል ዝግጁ ነኝ። ነገር ግን ልጄን በደንብ የማውቃት መሆኑን ልገልጽልዎ እፈልጋለሁ። በምንም አይነት አትሰርቅም። በዚሁ አቆሙትና ልጅቱ ወደ ክፍሏ ገባች። በዚህ ድርጊትም አባትየው ልጁን እውነቷን ሊሆን ይችላል በማለቱ ጠቅሟታል። እስቲ በዚህ ጉዳይ ላይ ጥቂት እናስብበት። ልጅቱ 10 ብሩን ሰርቃለች እንበል። ከዚህ በኋላ ግን ከሰው የተለየች ፍጡር ካልሆነች በስተቀር ሁለተኛ አትሰርቅም። ምክንያቱም አባቷ እምነት ጥሎባታል። እንዲሁም ሁሉም ማድረግ በሚችሉት ዳይሬክተር ፊት የጣለባትን እምነት እንዴት አድርጋ ታጎድላለች? ልክ የመሆንን እድል ለሌላው መስጠት በአብዛኛው ጥቅም አለው። እንቀጥለው። ብዙ ጊዜ ሐሳቦች ከተቃራኒያቸው ጋር ተነጻጽረው ሲቀርቡ ነው ግልጽ የሚሆኑት። መመሪያው ሌላው ሰው እውነቱን ይሆናል የማይለው ግን ማን ነው? የወንጀል መርማሪ ፖሊስ። በሱ ቤት ወንጀሉ የተፈጸመበት ስፍራና አካባቢ የተገኙ ሁሉ ተጠርጣሪ ናቸው። በአካባቢው የነበሩ ሰዎች ወንጀሉን ላይፈጽሙ ይችላሉ ብሎ በተጠራጠረ መጠን ወንጀለኛውን ለማግኘት ያለው እድል እየተመናመነ ነው የሚሄደው። እውነቱን ይሆናል ከሚለው አስተሳሰብ ጋር ትንሽ እንጓዝ። ሴትየዋ ባሏ ኮት ላይ የከንፈር ቀለም ታያለች። እንዲህ አይነቱ አጋጣሚ በአብዛኛው ለባልና ሚስቱ ግጭት ምክንያት ይሆናል። ይህ የከንፈር ቀለም የኔ እንዳልሆነ እርግጠኛ ነኝ ትለዋለች በቁጣ ጣቷን ወደ ቀለሙ ቀስራ። በፍረት ያቀረቅራል። ወዳጅ የለኝም ብለህ ካዳ በል እንጂ የለኝምና በመጥፎ ድርጊት ላይ ስድብ አታክልበት። ሌላው ቢቀር እውነቱን አምነህ ተቀበል። አብደሻል። ይቀጥላል ጭቅጭቁ። ስልጥኗ እመቤት የከንፈር ቀለሙን በመጀመሪያ እንዳየች ልትቀና ትችላለች። ግን ቆየት ብላ ስታስብ መጠራጠር ትጀምራለች። ኮቱን የከንፈር ቀለም ስለነካው የግድ ሌላ ወዳጅ ይዟል ማለት አይደለም። ቀለሙ በሆነ አጋጣሚ ሊነካው ይችላል። የባሌን ጠባይ ደግሞ በደንብ አውቀዋለሁ። በእኔ ላይ ወዳጅ አይይዝም። ቢያደርገውም እንኳን ይጠነቀቃል። የወዳጁን የከንፈር ቀለም ተለቅልቆ ወደ ቤት አይመጣም። እውነቱን ሊሆን ይችላል ብላ ትተወዋለች። ነገሩ በዚህ ያልቃል፣ ትዳሩም ይተርፋል። እንደውም በሰለጠኑት አገሮች መንግስት ለዜጋው እውነቱን ይሆናል የማለት ዕድል ይሰጠዋል። በሕግ ፊት የተወነጀለ ሰው በማስረጃ እስካልተረጋገጠበት ድረስ ከወንጀሉ ነፃ ነው። በሕግ ፊት አንድ ሰው አለ ኃጢአቱ ከሚቀጣ ማስረጃ በመታጣቱ ምክንያት 9 ወንጀለኞች ነፃ ቢለቀቁ ይመርጣል። እንቀጥለው፣ ሰላይ ደርሰናል። በዕለት ተዕለት ኑሯችንም ሌላው ሰው እውነቱን ይሆናል ብሎ እድል መስጠት ጭቅጭቃችንንና ብስጭታችንን ያቃልልልናል። ጎበዝ፣ ለአንድ ሰው 100 ብር ታበድረውና እመልሳለሁ ባለበት ቀን ሳይመልስ ይቀራል። ገንዘቡ መቼም ቢሆን ላይመለስልህም ይችል ይሆናል። ቀዝቀዝ ብለህ ስታስበው ግን ሰውየው ብሩን ያልመለሰው የተበደረውን የማይመልስ ልማደኛ ሆኖ ሳይሆን የጠበቀውን ገንዘብ ባለማግኘቱ ሊሆን ይችላል ትልና ልክ የመሆንን እድል ትሰጠዋል። የቀጠርከው ሰው በሰዓቱ ባለመምጣቱ መቀየምም የለብህም። አንተ በሱ ቦታ ብትሆን በሰዓቱ ላትደርስ ትችል ይሆናል። ሕይወት ያወጣንለትን ፕሮግራም ተከታትላ አይደለም እኮ የምትጓዘው። ሌላ ቀን ተገናኝታችሁ የቀረህበትን ምክንያት ሲነግርህም የማይረባ ምክንያት እየሰጠኝ ነው ብለህ ማሰብ የለብህም። የሚልህን ሁሉ ለማመን ሞክር። እውነቱንም እየነገረ ሊሆን ይችላል። ባይሆንስ ምን ጉዳት ደረሰ? ተወው። ልክ የመሆንን እድል ስጠው። ሌላ ይህን ጉዳይ ከሃይማኖት አንጻርም ልናየው እንችላለን። በሕይወትና በመጽሐፍ ውስጥ ትክክለኛ የመሆንን እድል ለአምላክ የሚሰጡ ሰዎች አጋጥመውኛል። የሆነ አይነት ቅጣት ሊኖር ይችላል። በገሃነመ እሳት ውስጥ ለዘላለሙ መጠበስን የመሰለ ቅጣት ግን በጭራሽ ሊኖር አይችልም። በምድር ላይ መኖር ራሱ በቂ ቅጣት ነው።
ለማንኛውም ሰው የሆንኩት እኔ እንኳን አጠፉ ብዬ ልጆቼን በዚህ አይነት አልቀጣቸውም። ታዲያ ሁሉም መሐሪ የሆነ አምላክ ፍጡራኑን ለመቅጣት እንዴት ገሃነመ እሳትን የመሰለ ነገር ይፈጥራል? አምላክና ገሃነመ እሳት አብረው ሊታሰቡ የሚችሉ ነገሮች አይደሉም። ስለሆነም ገሃነመ እሳት ሊኖር አይችልም። አምላክና ወላጅ አባቴ እኔን የሚወዱበት መንገድ እንደየተፈጥሯቸው ሊለያይ ይችላል። ግን ደግሞ ሁለቱም በአንድ አይነት መንገድ ይሆናል የሚወዱኝ። ምንም አይነት ጥፋት ባጠፋ አባቴ ለአንዲትም ደቂቃ ገሃነም ውስጥ የሚጨምረኝ አይመስለኝም። እንዴ የሰዎች ፍርድ እነሱ እንኳን ቅጣቱን ከጥፋቱ ጋር ተመጣጣኝ ለማድረግ ነው የሚጥር። ከሁላችንም የበለጠ አዋቂ የሆነው አምላክ ገሃነምን የመሰለ ቅጣት ሊያወርድ የሚችል ወንጀል እንደሌለም ያውቃል። እንዴ ብቻ ልክ የመሆንን እድል ለሌሎች መስጠቱ አስፈላጊ ነው። በራሳችን ላይ ያላግባብ ከመፍረድ በመቆጠብ ይህንን እድል ለራሳችን የምንሰጥበትም ወቅት አለ። ሳታውቀው አንድ ነገር ትናገርና ወይዘሮ ገሊትን ታስቀይማቸዋለህ። እሳቸውን ለማስቀየም ፈልገህ አይደለም የተናገርከው። ስለዚህ ከልብ ይቅርታ ልትጠይቃቸው ይገባል እንጂ ራስን መውቀስ አይኖርብህም። እንዲህ አይነቱ ነገር ሁላችንንም ያጋጥመናል። አንተስ እንደ ማንኛውም ሰው የማትሳሳትበት ምን ምክንያት አለ? ሴትዮዋ በቀላሉ መቀየም የሚቀናቸው ሊሆኑ ይችላሉ። ተዋቸው፣ ይቀየሙ። ብቻ ግን ትክክል የመሆንን እድል ለሌሎች ስጥ፣ አትጎዳም።
ከ5 6 7 ከተሰኘው መጽሐፍ ላይ ፍራሽ አዳሽን መርጠናል። አቶ ወንዳፍራሽ እኚህ ፍራሽ አዳሽ የዋዛ ሰው እንዳይመስሏችሁ። ሰለሞን ራሱ ከጥበቡ ቆንጥሮ የሰጣቸው ሰው ናቸው። አሁን ይሄ ልጃቸው አዝብጤ ከነስሙ አዝብጤ በ5 ዓመቱ የአንድ ሙሉ ሰራተኛ ስራ ሲሰራላቸው ይውላል። የኔታ ትምህርት የለም ያሉለታ። እንግዲህ በፍራሽ ስራና አደሳ የሚኖሩ እንደሚያውቁት ትራሱን ጥጥ ሞልተው ጠቅጥቀው ከሰፉት በኋላ ሲያዩት ጠማማ ኳስ እንጂ ትራስ አይመስልም። በስንትና ስንት ትግል፣ በስንትና ስንት ቡጢ፣ ጥፊ፣ ልዩ ልዩ ክርን መሳይ ጉሽሚያ ነው ልክ የሚገባው ትራስ የሚሆነው። ታዲያ አዝብጤን መንገድ እየጠበቀ የሚመታው ተለቅ ያለ ልጅ አለ፣ መኮንን የሚሉት። አቶ ወንዳፍራሽ ይህን ያውቃሉ። ስለዚህ ትራሱ ጠማማ ኳስ በሚመስልበት ሰዓት አዝብጤን ይጠሩትና እንደሚከተለው የወንድ ልጅ ወግ ያስተምሩታል በጥበባቸው። ቀኝ እጁን ለቀም አድርገው ይዙና አንተ ማነህ ይሉታል በሚያስፈራ ድምፅ። እኔ አዝብጤ ይላቸዋል ሳይፈራ እጁን እየጨበጠ ግን ለማምለጥ ሳይቃጣ። አዝብጤ ማ? እንደ ነጎድጓድ ጩኸት አዝብጤ ወንዳፍራሽ ብሎ ያመልጣቸውና ቡጢ እንደጨበጠ በነብር መሳይ አይን ይመለከታቸዋል። ወንዳፍራሽ ፍራሽ አዳሽ እንዴታ ያ ጀግና ያሰርቶ የሚበላው? አዎና እውነት አዝብጤ ወንዳፍራሽ ፍራሽ አዳሽ ከሆንኩ ይሉታል ትራሱን እያሳዩት። ይሄውና አመፀኛ መኮንን ትንንሽ ልጆች እየደበደበ ያስለቅሳል፣ መጫወቻቸውን ይነጥቃል። ንሳ ደብድበው ቅጣው ይህን አመፀኛ። የት የት እንደሚመታ ደግሞ ታውቅ የለ? አውቃለሁ። በል እንግዲህ ስራውን አሳየው። አንተ ልጆች ለምን ትመታለህ? ይለዋል ትራሱን። ትራሱ ዝም ይላል። ይኸውልህ እንግዲህ ማን አለ ብሎ ኮርቶ ዝም ብሎ ያይሃል። አዝብጤ ሆዬ ዘሎ በጉልበቱ ትራስ ላይ ያርፍና በቡጢ እየደበደበው ተናገር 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 ይለዋል። ዝም ትላለህ? ተናገር፣ እንከ ቅመስ እንከ ቅመስ። ስንትና ስንት ቡጢና ክርን ሲያወርድበት አቶ ወንዳፍራሽ ሌላ ትራስ መሙላት መጠቅጠቅ ይጀምራሉ። አዝብጤ ትራሱን እያገላበጠ ወዶ እስኪጠላ ድብድብ ካደረገው በኋላ አቶ ወንዳፍራሽ በቃው መሰለኝ እንግዲህ ሁለተኛ ደፍሮ አይማታም ሲሉት፣ ሁለተኛ ትማታለህ? ሁለተኛ ሸንኮራዬን ትነጥቃለህ? እንግዲህ ሁለተኛ ፈሪ ብለህ ትሳደባለህ ትሰደባለህ። ምራቁን ይተፋበታል። ቡጢ ክርን ካወረደበት በኋላ በቃው አይለምደውም አታይም ያ ያበጠው ኩራቱ እንደለቀቀው ይላሉ አባትየው። በቃ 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 ይበቃዋል፣ ኧረ በገላጋይ፣ ኧረ ሽማግሌ ጦት፣ ኧረ እባክዎትን እያሉ በብዙ ልመና ይገላግሉታል ትራሱን። አዲሱን ትራስ በቡላ ክር እየሰፉ ያውን የምሰፋው ደግሞ ማን ይመስልሃል ይሉታል አቶ ወንዳፍራሽ። ማን ነው? ጭራቅ፣ ኃይለኛ ክፉ ጭራቅ፣ ስንትና ስንት ልጅ የበላ። ይህንን ታዲያ ይዞ በቡጢ አፈር ማስጋጥ።
አፈር አስግጠዋለሁ። ቶሎ ጨርሰው። ይበላሃላ። ኧረ እሱ ሊበላኝ፣ እኔ ደግሞ ዘልዬ ሆዱ ላይ ቁጭልና አሁን ችው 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 አድርጌ ደበድበዋለሁ። በቃ ማየት ሲያቀተው ደግሞ በጉጠት ይዤ አይኑን ውጥት አደርገዋለሁ። ሲወድቅ ደግሞ እርግጥ እርግጥ በጭቃ እርግጥ እርግጥ አደርገዋለሁ። ደግሞ ፀጉሩ ይቃጠላል፣ አገመዋለሁ። አይ ግን ማቃጠል አያስፈልግም። እሳት መጥፎ ነው። አቃጥል የተባለውን ትቶ ያልተባለውን ያቃጥላል። አየህ፣ መደብደብ ነው የሚሻለው። ደበድበዋለሁ። ደግሞ ከፈለክ እንደ ወረቀት ቡጭቅጭቅ አድርገዋለሁ። ብጥስጥስጥስ አድርጌ ስወረውረው ደግሞ ነፋስ ይወስድና በቃ ይጥለዋል አየር ላይ። ደግሞ ሰዎች ሲያልፉ በእግራቸው ጭፍልቅልቅልቅልቅ ያደርጉታል። አይደል አባባ ይላሉ አቶ ወንዳፍራሽ ፍራሽ አዳሽ። አሁን እማማ ዠማነሽ እኔን ቢጨፈልቁኝ እንደ ጫጩቷ ጭጭ ያደርጉኛል። ምን ነው እንደዚህ ጫጩት ነው ጭፍልቅልቅ ጭፍልቅልቅልቅ ማድረግ ይሉኛል። ይችላሉ ሊጨፈልቁኝ? ሊጨፈልቁ ቢመጡ ግን ምን ታደርጋለህ? ኧረ ሊጨፈልቁኝ እንደ ጫጩት እኔ ደግሞ በቢላዋ እግራቸውን ይዤ ቁርጥ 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 እጃቸውን ቁርጥ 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 በቃ አደርገዋለሁ። ይህ ይላሉ አቶ ወንዳፍራሽ ሰፍተው ክሩን ቋጥረው በጥርሳቸው እየበጠሱ። አሁን ይቺ የምሰፋት ፍራሽ ስንት ነገር ልታይ ልትሸከም ይሆን? አዝብጤ የሚመታትስ ትራስ ስንት ነገር ልትሰማ ይሆን? አቶ ወንዳፍራሽ ይህንን እያሰላሰሉ አይናቸውን ወደ ሰማይ አቀኑ። አዎን ከሁሉም በላይ ያለው ሰማይ ነው። ከሰማይ በታች ያለው አሮጌ ቆርቆሮ ነው። ከቆርቆሮ በታች ኮርኒስ፣ ከኮርኒስ በታች አልጋ፣ ካልጋ በታች ፍራሽ፣ ከፍራሽ በላይ ሹክሹክታ፣ ከሹክሹክታ ውስጥ ሚስጥር ነው። ሁሉም ሚስጥር። አቶ ወንዳፍራሽ በጥበባቸው የሰፉትን ያንን ፍራሽ አገላበጡ። ፍራሽ ለመጋደም፣ ፍራሽ ለሹክሹክታ፣ ፍራሽ ለእንቅልፍ፣ ፍራሽ ለህልም፣ ፍራሽ ለንትን።
እግረ መንገድ 2 ቁጥር የስብሐት ገብረ እግዚአብሔር መጽሐፍ ላይ ሰውና ውሻ የሚለው ልጋብዛችሁ። ውሻ በበላበት ይጮሃል ብለዋል አበው። ማን እያለ ይጮሃል? ዘወር ዘወር ብለን ብናይ አበው ላይ አይጮህም። ማንም ላይ እገሌ ብሎ ስም ጠርቶ አልጮኸም። ጌታዬ ቤት አትድረሱ ብቻ ነው ያለው። ለማንኛውም ንጉሥ ሆንክ፣ በግም ሆንክ፣ ጅብም ሆንክ ጥፋ ነው ያለው ውሻ። በተለይ ወጣቶች ጸሐፊያን ሆይ የሰው ልጅ ሲበዛ ራስ ወዳድና ጠባብ ትዕቢተኛ ስለሆነ ነው እንጂ ዞኦሎጂስቶች ማለትም እንስሳትን ሁሉ ሰውንም ጨምሮ እንደ አንድ ቤተሰብ እያዩ የሚያጠኑ የባዮሎጂ ምሁራን ሲነግሩን ግን ጉዳዩ ሌላ ነው። ሰውና ውሻ አብረው እየተባበሩ ሲኖሩ ለካ ውሻ አይደለም አገልጋዩ ሰው ነው። እንግዲህ ውሻ እንደ ሰው መናኛ ትዕቢተኛ ቢሆን ኖሮ እንግዲህ ብሎ ያስብና ይናገርም ነበር። እንደ ስም የለሽ ውህ የሚል የውሻ ቋንቋ ትምህርት ቤት እንግሊዝ ሀገር አለ። 3 ወር ውሽኛ ቋንቋ ያስተምሩና ሰርቲፊኬት ይሰጣሉ። ያውም ማህተም ያለው። እዚያ ተምሮ የመጣ የማምነው ጓደኛዬ የነገረኝን ነው የማጫውታችሁ። ብትፈልጉ እንግሊዝ ሀገር የፈረስ ቋንቋ እንዲሁም የተለያዩ እንስሳት ቋንቋ ትምህርት ቤቶች አለ ብለውኛል። አምነዋለሁ ብያችኋለሁ። የለንደን ነዋሪዎች በፈረስና በሰረገላ በሚመላለሱበት ዘመን በግምት ከ100 ዓመት በፊት እንደ ረዥም ጠብዚራ ሰውዬ በክራይ ሰረገላ ይሄዳል። ባለጋሪው ወይ ከሚስቱ ተጣልቶ ወይ ሆድ ቁርጠት ይዞት ወይ እንዲሁ ብሽቅ መናኛ ሰው ኖሮ ሰረገላውን የሚጎትተው ምስኪን ፈረስ ባለ በሌለ ጉልበቱ ይገርፈዋል። አለንጋውን አዘነበበት ልበላችሁ። ተሳፋሪው ተናደደ፣ ተነሳ። ባለጋሪውም በእንግሊዝ ቦክስ አንገጫገጨው። እሰይ ደግሞ ተሳፋሪው በዚህ አልተወሰነም። The Society for the Protection of Animals ለእንስሳት ደህንነት ተሟጋች ማህበር አቋቋመ። ዛሬ ይህ ማህበር በእንግሊዝኛ ተናጋሪ አገሮች በሙሉ ተስፋፍቶ ይገኛል። እርግጠኛ አይደለሁም እንጂ ምናልባት በሌሎች በሰለጠኑ ወይም ሀብታም አገሮችም ይህ ለእንስሳት መብት የቆመው ማህበር ሳይስፋፋ አይቀርም። በእንግሊዝ አገር ይህ ማህበር ምን እንደሚሰራ ልንገርህ። ማንም ሰው ውሻውን ወይም ድመቱን ወይም ሌላ እንስሳን በቂ የማይመግበው ከሆነ ጎረቤቶቹ ወደዚህ ማህበር ስልክ ይደውሉና ይናገራሉ። ጠቆሙበት አትሉኝም? ማህበሩ ባለቤትየውን ይከሰዋል፣ ጎረቤቶቹን ያስመሰክርበታል። እንስሳው በሕግ ይወሰድበታል። እንስሳ ለሚወዱና ለሚንከባከቡ ሰዎች ይሰጣል። ያሁኑን ያንተን ኑሮ ከዚህ ውሻ ኑሮ ጋር ስታስተያየው እንደ ሰው ተገርመህ እንደ ውሻ ጩህ ጩህ አላልህም? ባለህበት ሆነ።
ኮተት። ስብሐት ገብረ እግዚአብሔር ጸሐፊው። ከቅብጠታት አንድ ቀን አቶ አልዓዛር ሲያቀብጣቸው ውሻቸውን ኮምብጡርን ሁለት መለኪያ አረቂ የተቀላቀለበት ክትፎ አኮመኮሙት። እናንተ የሰው ልጆች ኮተታችሁ ሲበዛ አላቸው። አረቄዋ ከመቼው ስራዋን ሰራች እያሉ ውስጥ ውስጡን እንዴት ባክህ አሉት። የልብሳችሁ ብዛት ሙታንታ፣ ካናቴራ፣ ሸሚዝ፣ ሹራብ፣ ኮት፣ ካፖርት፣ ባርኔጣ፣ ካልሲ፣ ጫማ፣ ቀበቶ፣ ጡት መያዣ፣ አንሶላ፣ ብርድ ልብስ፣ አልጋ ልብስ፣ ፎጣ፣ ኧረ ወዲያ ኮተታም ዘር። ኧረ እባክህ እናንተስ? እኛማ ጸጉራችን በቃይ ከውስጣችን። እሺ ማበጠሪያ፣ ጸጉር መያዣ፣ ጸጉር መጠቅለያ፣ የጸጉር ቅባት፣ በቃ አትንዘባዘብብኝ። ደግሞ የቤታችሁ ጣጣስ? ማድ ቤት፣ ምግብ ቤት፣ እንግዳ ቤት፣ ሽንት ቤት፣ ዕቃ ቤት፣ ወንበር፣ ጠረጴዛ፣ ሶፋ፣ ምንጣፍ፣ አልጋ፣ ቁም ሳጥን፣ አግድም ሳጥን፣ ሌላ ኮተት ዘባዝንኪ ግሳንግስ ሸይጣን ይንገስ ይንገስብን። እናንተሳ እባክህ? እኛማ ምድር ወለላችን፣ ሰማይ ጣሪያችን። በቃ ወይ ጉድ! ሳህን፣ ማኪያ፣ ሹካ፣ ኩባያ፣ ብርጭቆ፣ ጠርሙስ። በቃ እንግዲህ በቃ ድስት፣ ጋንገንቦ። ኧረ እባክህ ይበቃል። የግሳንግሱ የኮተቱ ብዛት፣ ሰፌድ፣ ሞሰብ፣ አገልግል በቃ ብለው ጮሁበት። ኮተታም ዘር ቅራቅንቦ ቅራቅንቦ አሉት። ቅራቅንቦ፣ ሞፈር፣ ቀንበር፣ ኮርቻ፣ ወስፈንጠር፣ ወስፌ። እሰይ እሰይ እንኳን እሰይ የኛ አዋቂ። ግሳንግስ፣ ቅራቅንቦ፣ ጋሪ፣ ብስክሌት፣ ዶቅዶቄ፣ መኪና፣ ባቡር፣ መርከብ፣ አውሮፕላን፣ በሮኬት ጨረቃ ላይ መውጣት። ዝም በል አልኩ ሰካራም የውሻ ልጅ። ጠላ፣ ጠጅ፣ አረቄ፣ ወይን ሲል አቶ አልዓዛር ጆሮአቸውን ደፈኑ። አለዚያ ያላሰብኩትን ሌላ ኮተት ያረዳኛል ብለው እያሰቡ ትንሽ ቆየት ብለው እጃቸውን ከጆሮአቸው ላይ ሲያወርዱ ክርስትና፣ እስልምና፣ ፍጥምጥም፣ ሰርግ፣ ተስካር፣ ሰደቃ። አረ ስለ ማርያም ተወኝ። ማርያም፣ ሚካኤል፣ አቦ ገብርኤል፣ ጅብሪል፣ ራጉኤል። ዝም በል እኮ ነው የምልህ አንተ ውሻ። ገበሬ፣ ነጋዴ፣ ቄስ፣ ጠበቃ፣ ዳኛ፣ አናጢ። አረ በሕግ አምላክ ተወኝ። ደግሞ የሕጋችሁ ብዛት፣ ወንጀለኛ መቅጫ፣ ፍትሐ ብሔር፣ የባህር ንግድ፣ የሥነ ስርዓት፣ አቤት ግሳንግስ ኮተት። ልብ አድርግ ዋ ደግሞ የክሳችሁ አይነት ሰካራም፣ ተሳዳቢ፣ አጭበርባሪ፣ ነፍሰ ገዳይ፣ እጅላፊ፣ አፍላፊ። አሁንስ በቃ አሉና ተነስተው አንስተውት በሩን ከፍተው ውጭ አስቀምጠውት ተመልሰው በሩን ዘጉት። ሰካራም ይህ ውሻ ልጅ እያሉ ግማሽ እየሳቁ ለራሳቸው ደግሞ አንድ መለኪያ አረቄ ያስቀሩ።
የመንግስቱ አንጋች ትዝታ። እሸቱ ወንድሙ ጸሐፊው ነው። ከራሴ ልጀምር። የአፄ ኃይለ ሥላሴ ልዩ ዘብ የነበረው የክብር ዘበኛ ከፈረሰ በኋላ በክብር ዘበኛው መልክ የተቋቋመ ልዩ የደርግ ጥበቃ ጦር መመስረት ነበረበትና ከሌላው ጦር የተለየ የኮማንዶና የጥበቃ ትምህርት ተከታትዬ ቤተ መንግስት ውስጥ በነበረው special force ውስጥ በአንጋችነት ተመደብኩ። ቤተ መንግስት ስገባ የንጉሳውያን ወይም የልዑላን ኑሮ ይገጥመኛል ብዬ ባልመኝም የአጋፋሪነቱ ግን አይቀርብኝም ብዬ ነበር። ግን አልሆነም። ስራዬን ልዩና የተለየ አድርጋችሁ የምትጠብቁ እንደዛ ካላችሁ አትሳሳቱ። ተግባሬ ጥበቃ፣ እጀባ፣ በከፍተኛ ደረጃ ጸረ አብዮተኛ ናቸው ተብለው የሚጠረጠሩትን የማጎሪያ ስፍራ ማከማቸት ነው። በዚህ ግቢ ባሳለፍኩት ጊዜ ብዙ ነገር አይቻለሁ፣ ታዝቤያለሁም። ራሴም ለራሴው ሰግቻለሁ። የገዛ ጓደኞቼን ተጠራጥሬያለሁ። በተለይ በየዕለቱ የሚለዋወጠው የጥበቃ ቦታ ባለመተማመንና ለሚስጥር ጥበቃው ብቻ ሳይሆን እርስ በርስ ያቆላልፈን ነበርና ነው። አንዱ በሌላው ላይ ሹክ ማለቱ ሳይበቃው ምን እንዳሰበ እንኳን ስለሚጠቆምበት ስርዓቱ ጥብቅ ነበር። የተባልነውም መፈጸምም ግዴታ። ሁሌም ግዳጃችንን መወጣት ነው። ትዕዛዝ በአንደኛ ደረጃ ተጠንቀቅ፣ መታሰር ብቻ የወቅቱ ችግር ነው።
አገሪቱ በውስጥም በውጭም በጸረ ሕዝቦች ተወጥራለች ይባላል። ይህ በእንዲህ እንዳለ አንድ ቀን አዲስ ትዕዛዝ መጣ። በወቅቱ የቤተ መንግስቱ ጥበቃ ክፍል ዘመቻ መኮንን የነበረው ሻለቃ እሸቱ ገብረ ሕይወት ጓድ ሊቀመንበር ወደ ምርመራው ክፍል በጠዋት ስለሚሄዱ ተዘጋጁ አለን። በነገው ዕለት ከበድ ያለች ነገር መኖር አለባት አልኩኝ ለራሴ። ሊቀመንበር መንግስቱን አጅቤ ለማምጣት በነጋታው መሄድ አልቀረም። ሊቀመንበሩ በሰዓቱ ተዘጋጅቶ ይጠብቀን ስለነበርም በክብር አጅበነው ምርመራዋ ክፍል አደረስነው። ከዚያም ከጓዶቼ ጋር ሆኜ የጥበቃ ስራዬን እዚያው ቀጠልኩ። ያቺ ምርመራ ክፍል ብሩህ አእምሮ ያለውን ስንቱን ወጣትና የተከተልነው መንገድ ትክክል አይደለም ብለው የተቃወሙ የደርግ አባሎችን እምሽክ አድርጋ የበላች ነች። ብዙዎች በዚች ክፍል ውስጥ ተንገላተዋል። የፊጥኝ ታስረው ተገርፈዋል። ይህቺ የሞት ቤት ዛሬም እማኝ ሆና ተገትራ ትገኛለች። ወደዚች ክፍል ነበር መንግስቱ ዘልቆ የገባው። ፍርደ ገምድሉ ዳኛና የሲኦል ቤቱ ተገናኙ። አንድ መነጽር ያደረገ በውል የማላቀው ሰው ለመንግስቱ አንድ ደብዳቤ ሰጠው። መንግስቱ ወገቡ ላይ ከታጠቀው ሽጉጥ በተጨማሪ ብዕር መሰል ሽጉጥ ነበረውና በቀኝ እጁ የያዘውን ይህን ሽጉጥ ወደ ግራ እጁ አዛውሮ ለፊርማ ብዕሩን አወጣ። ፊርማውንም አስቀመጠ። የሞት ፊርማ። ይህች ዕለት ግን እንዲሁ በፊርማ ብቻ ነበር ያለፈችው። እኔም የተለመደውን ጥበቃዬን ቀጠልኩ። ሆኖም በቤተ መንግስቱ ውስጥ ውጥረት ሰፍሮ ነበር። በነጋታው የተለመደው አሰልቺ የደርግ ስብሰባ ተጠራ። መቼም በስብሰባ የተወለደ መንግስት ስብሰባ ይወዳልና ስብሰባ ሆነ። የደርግ አባሎች ተሰበሰቡ። ተረኛ መኮንኑም የዕለቱ ጥበቃ እንዲጠናከር ቀጭን ትዕዛዝ ሰጠ። እኔም ጥበቃዬን ቀጠልኩ። 6 ሰዓት ያህል የፈጀው ስብሰባ ተበተነ። ጥበቃው ቀጥሏል። ታንኮችና መትረየሶች ሳይቀሩ ከኛው ጋር አፍጠው አደሩ። አይነጋ የለም ነጋ። የቃኝ የመቶ አዛዥ የነበረው ሻምበል ዓለሙ ደቻሳ ለግዳጁ ብቁ ለማድረግ መትረየስ የተጠመደባቸውን ጂፖች ወደ ቤተ መንግስቱ ጋራጅ ይዟቸው ሄደ። ጂፖቹ የመጀመሪያ ደረጃ ጥገና ወይም ሰርቪስ ተደርጎላቸው ተወልውለው መጡ። የውጭ አገር መሪዎችን በክብር የሚያጅቡ ሳይሆኑ አካባቢውን ከጸረ ሕዝቦች የሚጠብቁ፣ የውጭ ኃይል ቢመጣ አፋቸውን ከፍተው የአረር ነዲድ የሚያዘንቡ ናቸው። አራት ተጨማሪ ሽንጣም የደርግ ጽሕፈት ቤት ላንድ ሮቨሮችም ተጨምረው ቦታ ቦታቸውን ይዘዋል። የቤተ መንግስቱ ተራ አንጋች ለጉዳዩ እጅግም ትኩረት የሰጠው አይመስልም። ያለምንም ደም እንከኗ ይውደም እያለ ይዘምራል። ይዘምራል እንጂ ትርጉሙንስ አያውቀውም፣ ሊያውቀውም አይችልም። የአሁኑም ግርግር ታዲያ በየዕለቱ የሚደረግ ትርኢት ነውና ከመጤፍ አልቆጠረው። እንዲያውም በጥበቃ ስራ ላይ የቀረነው ብቻ ስንቀር የማይመለከታቸው በድራቆት ተኩስ እንደ ሾተል ቀጥ ያለ ዩኒፎርማቸውንና ከስሩ SF ምልክትን መሬት ላይ እየከተበ የሚሄድ ጫማቸውን የሰውን መልክ እስከሚያሳይ ድረስ ወልውለውት እስከ ክንዳቸው ድረስ ፋቲጋቸውን አጥፈው የፈረጠመ ጡንቻቸውን እያሳዩ ሲንጎማለሉ ያስፈራሉ። ነፍሰ በላዎች ናቸው። በሰልፍ ሆነው ወደፊታቸው ያመራሉ። እነሱም ሌላ ግዳጅ በሌላ ጊዜ ለመወጣት። ሻለቃ እሸቱ ገብረ ሕይወት ልዩ ኃላፊነት ያለበትን ስራውን ያከናውናል። ዝምተኛና ድብቅ ሰው ነው። ስጉና ጠንቃቃ። የምሽቱ የጥር ወር አየር ለሱ አይሞቀውም፣ አይቀዘቅዘውም። ስለ ተፈጥሮ፣ ስለ ነፋሻ አየር የማሰቢያም ጊዜ የለውም። ጥበቃ ብቻ፣ ግዳጅ ብቻ። በእጁ ትንሽ የመገናኛ ሬዲዮ ይዞ መመሪያ ያስተላልፋል፣ መመሪያ ይቀበላል። ወዲያው ጀነራል፣ በኋላ ነው ጀነራል የሆነው፣ ጌታቸው ሽበሺ በነጭ ፔጆ 504 ከተፍ አለ። የተጣደፈ ይመስላል። ሻለቃ እሸቱ የትዕዛዝ ወረቀት ተቀብሎ ወደ ቆሙት መኪኖች በመሄድ ለሶስቱ ጂፖች አለቆች ትዕዛዝ አስተላለፈ፣ አከፋፈለ። በእርግጥም ወረቀቱ የውሳኔ ወረቀት ነበር። መንግስቱ ኃይለ ማርያም የፈረመበትና አንድ አይነት አስቸኳይ ትዕዛዝ የያዘ ለመሆኑ እርግጠኛ ነኝ። ትንሽ እንደቆየ አንዱ ጂፕ በላንድሮቨሩ ተከታይነት በ4 ኪሎ በር አድርጎ ወደ ማዕከላዊ ወንጀል ምርመራ፣ ሁለተኛው ጂፕና ላንድሮቨር ወደ አዲስ አበባ ወህኒ ቤት፣ ሶስተኛው ጂፕና ላንድሮቨር ወደ ወታደራዊ ፖሊስ እስር ቤት ተፈተለኩ። ለምን ይሆን ይሄ ሁሉ ሩጫ? ከዚህ ሰዓት በኋላ ቤተ መንግስት የሞተ መንፈስ ያዣበበበት የመቃብር ስፍራ መሰለ። የፍራቻ ጸጥታ ሰፍኗል። ጨለማ ነግሷል።
የኛ የአንጋቾቹ ጥበቃም ተጠናክሯል። የሚደረገውን ሁሉ በንቃት እየተከታተልን ነበር። መንግስቱ የት ገባ ትሉኝ ይሆናል። መንግስቱማ ከዘራውንና የመገናኛ ሬዲዮኑን ይዞ ወደ ደርጎች ክበብ ገብቷል። ሰውነቱን የበረደው ስሜቱን የጨፈገገው ይመስላል። ስለዚህ መጠጥ አስፈልጎታል። እሱነቱን የሚያደፋፍርለት፣ ሙቀት የሚሰጥ፣ የጨፈገገ ስሜቱን የሚገልጽለት ኮስተር ያለ መጠጥ ጂን ቀረበለት። ያኔ ጂን ይወዳል። ዊንስተን ሲጋራማ ሕይወቱ ነው። ደረቅ ጂኑን በአንድ ትንፋሽ ጨልጦ ዊንስተን ሲጋራውን መማግ ቀጠለ። ከምሽቱ 4 ሰዓት አልፏል። እሸቱ ለጥበቃ ስራ ከመጣደፉ በቀር አረፍ ብሎ እንኳን አላጣጣው። ሞአ ሞአ፣ አሸናፊ አሸናፊ የሚል የዕለቱ የግዳጅ ምስጢር ስም ተደጋግሞ በእሸቱ አንደበት ተጠራ። ሞአም መንግስቱ መሆኑ ነው ይሰማኛል። ቀጥል አለው። እህሉን ለመውቃት አቅርበናል። እኔ ስመጣ ይወቃል። ውጪ ውጪ! ትዕዛዝ አበቃ። ያስቀመጠውን ደረቅ ጅን ለመጨረሻ ጊዜ ጨለጠ። ሰው በላ ከዘራውን ብዕር መሰል ሽጉጡን የመገናኛ ሬዲዮኑን ይዞ ወደ መውቂያው ቦታ ቀጠለ። እኛም ፈንጠር ፈንጠር ብለን ተከተልነው። በዛው ቋንቋ የመውቂያው ቦታ ጸጥ ረጭ ብሏል። የሬዲዮ ንግግራቸው እንኳ አሁን ቆመዋል። ጸጥታው ከጨለማው ጋር እየተጋገዘ የፍራቻ አዚሙን በአካባቢው ላይ አጥልቷል። የሚናገር የሚጋገር የለም። እኔም እብስ ካልኩበት የጸጥታ ባህር ውስጥ የነቃሁት የሻለቃ እሸቱን ከእንግዲህ አታስፈልጉም፣ ወደ አቀበቱ ላይ ተመለሱ የሚለውን ደረቅ ትዕዛዝ በሰማሁ ጊዜ ነው። ትዕዛዝ ትዕዛዝ ነው። የነገሩን ሁኔታ እዚያ ሆኜ ለመከታተል ብፈልግም አልቻልኩም። እያማረ ሲቀርብኝ ሆነ። ቢሆንም ወደ ታዘዝነው ስፍራ ተመልሰን ሄደን ዋነኛ ትርኢቱ ተጀመረ። ምንም ጨለማ ቢሆን በቤተ መንግስቱ ዙሪያ የተተከሉት መብራቶች ውጋጋን ዛሬ ላቀረብኩት ምስክርነት የሐቅ ውጋጋን ሆነው ረዱኝ። ትኩረቴ ትዕይንቱ ላይ ተነጣጥሮ ቀረ። አንድ ሰው ተይዞ ወደ ትልቅ የጥድ ዛፍ ስር ቀረበ። ምን ሊያደርጉት ይሆን እያልኩ ስከተል የጥዱን ግንድ አስታቀፉት። ዓይኔን ማመን አቃተኝ። የምመለከተውን ሁሉ አሳንሶ የሚያሳየኝ ዓይኔ መሆን አለበት ብዬ ስለሰጋሁ ዓይኔን የግድ በልጥጬ በትኩረት ተመለከትኩ። ምንም ለውጥ ግን አላመጣሁ። የማየው ነገር ከበፊቱ አልተለየም። መንግስቱ ድምፅ አልባውን ከዘራ እያነሳ ያነጣጥራል እንጂ በከዘራው አይማታም። ያነጣጥራል። ግንዱ ላይ እየመጡ የሚለጠፉት እስረኞች አሁንም ይወድቃሉ። በጣም አነስተኛ የሆነ ጦሽ የሚል ያለንጋ ድምፅ ሰማሁ። በዚህ አይነት ዑደቱ ቀጠለ። ጉድ ነው አልኩ ለራሴ። እኔ የማውቀው ከዘራ አባቶች ደከም ሲሉ ለምርኩዝነት የሚጠቀሙበትን እንጂ ከዘራው ድምፅ አልባ ጠመንጃ መሆኑን አላወቅኩም። ራሴን ማመን አልቻልኩም። ሆኖም ከስር ሰዎች ተረፍርፈዋል። ያ ሰው በላይ ቤተ መንግስት ቄሳር በከዘራው ጉድ ሰርቷቸዋል። ያየሁት እንግዲህ ይህን ነበር። የምሽቱ ትርኢትም በዚሁ ተፈጸመ። በማግስቱ ድግሱ ተጧጧፈ። ትናንት የሞት አዚም ያጠላበት ቤት መንግስት ምንም የተለየ አስከፊ ድርጊት እንዳልተፈጸመበት አድብቶ ተራውን ላስረሽ ምችው ለቀቀ። ማምሻውን በደርጎች ክበብ ግብዣው ጦፈ። አንዱ ጠርሙስ ሲጋባ ሌላው ይከተላል። ብርጭቆ እየተጋጨ ድል ለአብዮታችን፣ ነጭ ሽብር ይደመሰሳል እየተባለ መጠጡና ምግቡ ይጓጓዛል። አብዮታውያን እየተያዩ ይሳሳቃሉ። ቁጡ መንግስቱ፣ ቆራጡ መንግስቱ፣ አብዮታዊው መንግስቱም ምንም አይነት ወንጀል እንዳልፈጸመ ነጭ ጥርሱን ብልጭ እያደረገ ትናንት በሰራው ስራ ሆዱ ይሳለቃል። በነገታው ጥር 26 ቀን 1969 አብዮታችን ከተከላካይነት ወደ አጥቂነት ተሸጋግሯል። ህዝቡንም ሲከፋፍሉት የቆዩ ቀንደኛ ጸረ አብዮተኞች አብዮታዊ እርምጃ ተወስዶባቸዋል ተብሎ በግልጽ ተለፈፈ። ወገኖቼ፣ በድፍን ከንፈር መምጠጡ ብቻ እርባና እንደሌለው በመረዳቴ ነው ይህን የአንድ ሌሊቱን ግድያ ወደ ኋላ ተመልሼ ትውስታዬን የለገስኳችሁ። እንዲህ አይነቱ አረመኔያዊ ድርጊት ወደፊት እንዳይደገም በመፈለጌ ነው ይህንም ምስክርነት መስጠቴ። በሰላም ተፋቅረን የተለያዩ ሐሳቦችን ተለዋውጠን እንድንኖር እሻለሁ። ለዚህም ነው የትናንቱን መራር ነገር ዛሬ ማቅረቤ ከተማርንበት ብዬ።